አበባ ፍሬ ነው፣ ፍቅር አበባ ነው፣ ለሚወዱት መኖር እንዴት መታደል ነው የሚለው እዚህ ጋ ነው። እንግዲህ አላዛር እና ትንሱ በምትመለከቷቸው መልኩ አምሮባቸው ፏ ሸብረቅ ብለው መጥተው
በጣም ነው ማከብረ፣
በጣም ነው የምወድ፣ በጣም ነው ማከብረ እያለች እንደ ህጻን ልጅ እንግዲህ እየሳመችው ነው። እሱም ደግሞ ዛሬ ፍቅርሽን ግለጭልኝ፣ እንዴት ነው ለእኔ ያለሽ ቦታ፣ ለእኔ ያለሽ ሁሉንም እንድታብራሪልኝ እፈልጋለሁኝ እያላት ነው። እንግዲህ እሷም የወደፊት ባሌ፣ የወደፊት ሁሉ ነገር፣ የልጆች አባት፣ ትዳሬ እያላችሁ ነው። ሌላ ሌላውን የጣፋጭ ቃላት ብዙም ሲበዛ ትንሽ ስለሚያመኝ ነው። አይ ሳኖሩት ዝም ብሎ ማዘብዘብ አይደብርም። ስለዚህ ከቦታው ስንሆን እንደዛ ብዬ ነው። ለማንኛውም እነሱ እንግዲህ ማሬ ፍቅሬ ይባባሉበት ማለት ነው። ብቻ የሰው ደስታ ያስደስተናል። ለማንኛውም ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ንትርክ በመሀልም እያስገቡ ነበርና ከዛ አንጻር ወጥተው ዛሬ ላይ በተደጋጋሚ መልኩ በዚህ መልኩ ትናንት ማይቻቸው ነበር፣ ስላልተመቸኝ አልሰራውም። ዛሬ ላይ ግን በዚህ መልኩ ሰው ሲዋደድ ሲፋቀር በጣም ደስ ይላል። ግን የሰው ላይ መጀመሪያው ሳይሆን መጨረሻው ሲያምር ነው። በዛው ቢቀጥሉበት ደግሞ የተመረጠ ነው። ፍቅርን ማንም ስለማይጠላ ማለት ነውና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያረጋችሁ አበረታቱኝ። አዲስ ናችሁ ሁላችሁ እንግዲህ ቻናል አዲስ ነው፣ ያ ስለተበላሸብኝ ነው ትላላችሁን አይከፈልበትም። ሁላችሁም like sub እያደረጋችሁ አበረታቱኝ። ስህተት ካለብኝ comment ላይ ያሳውቁኝ፣ ስህተቴን አስተካክላለሁ ማለት ነው። እናንተም እስኪ የተሰማችሁን ነገር comment ላይ አስቀምጡልኝ። እውነት ለመናገር ፍቅርን አሁን ላይ እኛ ከምንኖር ይልቅ ሚዲያ ላይ የምናየውን ነገር ነው ተግባራዊ የምናደርገው እና ብዙ ሰው ሚዲያ ላይ በሚያየው ትዳር የሚያስጠላው አለ። ብዙ ሰው ደግሞ እዛ ላይ በሚያየው ደስተኛ የሚሆን አለና ማለት እኛ ሳንኖር የሰው አኗኗሪ ሆነን የምንኖር በጣም ብዙ ሰዎች አለን። በተለይ ስደት ዓለም ላይ ያለነ ለእኛ ላላለንም ለጊዜው ያው ልንሰራ ነው የመጣ ነው። በእርግጥ ልንሰራ ብንመጣም ግን ደግሞ 2 አመት ብለን መጥተን እዚህ አመታቶችን አስራ ምናምን አመት በላይ ብዙ ከአስራ ምናምን አመት በላይ የኖረ ነው። አነሰ ተብሎ ደግሞ 8 9 አመት ነው ያለው ማለት ነውና ይህ ሁላ ስድስትም አምስትም አራትም ያላችሁ አላችሁ። አዲስ የሚሆናችሁ ልትኖሩ ትችላላችሁ። አልሙሄም እንደዚህ አይነት ሰዎች ደግሞ ሁልጊዜም የእኛ ህይወት ሳንኖር የሰውን ሁልጊዜም በሰው ህይወት ነው ብቻ ደስታውንም መከፋቱንም የምናየው ማለት ነው። እና ብዙዎቻችን ስንፈርድ ደግሞ እኔ የሚለውን ነገር እንረሳና ዝም ብለን በሰው ብቻ እንፈርዳለን። ማንኛውንም ነገር እኛ ኑረን ያላየንም ሆነ ኑረን ያየነው ሰዎች በብዛት ልንገራችሁ በትዳር መሀል ላይ ማለት ነው በጣም እኛ እንደምንጠብቀው አይደለም። ሁላችንም አሁን እዚህ ቦታ የሆነ እኔ ራሱ በፊት ስጠብቀው የነበረው ትዳር ምን አይነት መሰላችሁ? በቃ ወዶኝ ተከባብረን ወድጆ በቃ እሱም ከኔ ውጭ እኔም ከሱ ውጭ በቃ ብዙ ነገሮችን በቃ አልጋ ባልጋ የሆነ በቃ ልክ ፊልም ላይ እንደምታዩት ማለት ነው። ትዳር እንደዛ አይነት ጠበቃችሁ ወይም ደግሞ እዚህ ጋር ለ view ብለው እየመጡ የሚላላሱትን እያያችሁ እንደዛ ነው ብላችሁ ካሰባችሁ ወላሂ ስህተት ነው። ምክንያቱም ያያችሁት እንግዲህ ገብታችሁ እያያችሁ ነው። ብዙ ሰው ገብቶ አይቶ የወጣ ነው። ግማሹም ደግሞ እየኖረ እያለ ነው። ግማሹም ለማየት እየቸኮለ ነው ማለት ነው። እና እዚህ ፊልም ላይ እንዲሁም ደግሞ ድራማ ላይ የሚሰሩትን ነገር እነሱን ብቻ ትኩረት አታድርጉ። አላህ ከላይ ይሰጣችኋል። ነገር ግን ሙሉ በሙሉ አይደለም። ምናልባት የሚያሟላላችሁ ሰው ይሰጣችኋል። ግን ንያችሁን ሁልጊዜም ጥሩ ነገር ተመኙ። የእውነት ነው የምላችሁ የምትመኙት ነገር ይደርሳል። ግን ደግሞ ያ ማለት ሙሉ በሙሉ ያነ ነገር ነው ማለት አይደለም። ገባችሁ? እንደዚህ አይነት ህይወት ደግሞ ባልጠበቃችሁት ነገር ይሰብራችኋል። እናንተ የምታውቁት አንድ ሰው በቃ ለእናንተ ፍቅር ካለው፣ ክብር ካለው፣ አንዳንድ ነገሮች ለእናንተ መስዋዕት ከከፈለ በሌላ የሚበድልን አይመስልንም። በቃ ሙሉ percent እኛ ልባችንን አምነን እንሰጠዋል። የዛኔ ነው እኛ የምንጎዳው እና የሰው ልጅ ፍጹም ስላላደለ በቃ ሙሉ በሙሉ ጥሩ ይሆናል ብለን ማሰብ የለብንም። በቃ በቻለው አቅም ያደረገልን አልሐምዱሊላህ ብለን ሌሎች ነገሮች ደግሞ እንዳይበላሻሹ መጠንቀቅ አለብን። ወይም ደግሞ ቢከሰቱ እንኳ ላለመሰበር መሞከር አለብን እና እንደነገርኳችሁ ብዙዎቻችን በቃ ትዳር ማለት በቃ ደስታ ብቻ ነው የምንጠብቀው። እንደዚህ መከፋት ያለበት፣ ገንዘብ ማውጣት ያለበት፣ አንድ ነገር ያለበት በቃ የለም። እንግዲህ እንደያያችሁት ነው በሚዲያ ላይ ሰው ሁላ የሚጣለው በብዛት ይጋባሉ። ከተጋቡ በኋላ በስነ ስርዓት ሙስሊምም እንግዲህ ኒካ ተሳስሮ ባላህ ቃል ገብተው ባላህ እንትን ብለው በቁርአን ተማምለው ቃል ገብተው ይጋባሉ። እንዲሁም ወንድ በክርስቲያኖቹም እንደዛው። ግን እሳ መጨረሻ ላይ በቃ ያ ነገር ህይወታችንን አሳልፈን ሰጥተን በገንዘብ በትንሽ የገንዘብ ጸብ እንጀምራለን። ከዛ እየተባለ እየተባለ እሱም ደግሞ ወንዶች ደግሞ ታውቃላችሁ ትንሽ ነገር አታሳዩቸው እንጂ እጥፍ አድርገው ነው የሚበድሏችሁ። እና ከብዙ አንጻር በቃ ብቻ ህይወትን እንደጠበቃችሁ ስለማይገኝ እናንተ እዚህ ጋር ሚዲያ ላይ የምታዩትን ነገር ተግባራዊ አታርጉ። አንድ ጥሩ ነገር ስታዩ የኔ የት ነው፣ አልተወለደም፣ እየዋኘ ነው፣ ሙቶ ነው፣ መጥቶ ነው የምትሉ ሰዎች በጣም ታስቁኛላችሁ። እና የኛ ያለው ሰው ያው ጊዜው ስላልደረሰ ነው፣ ጠብቁ። እየዋኘም ከሆነ እንግዲህ አንድ ቀን ይወጣል ዋዥቆ። ሲቀጥል ደግሞ እናንተም ስበብ አድርሱ። እንዲሁ ዝም ብሎ ትዳር አይገኝም። ገብቷችኋል? ብዙዎቻችን እኔ በራሴ አንጻር አሁን የሚመጡልንን ሰዎች እየገፋን፣ የሚመጣውን ነገር እየፈራን፣ ይህም ቢያረገን፣ ይህም ቢበድለን፣ ብራችንን ቢበላና በቃ ብዙ ነገሮችን ምክንያቶችን እየደረደርን ትዳር የኔ የት ነው ማለት አይቻልም። እነዚያ ሰዎች እኮ ደፍረው ገብተው ነው እንዳልኳቸው ትዳር ውስጥ። እንግዲህ እነ ሳራ መስማት ትችላለች። ብዙ ሰዎችን ትዳር ውስጥ የሚኖሩ ሰዎችን ጠይቋቸው። ሁልጊዜ ጥሩ ነገር ብቻ ጠብቀን የምንገባ ከሆነ እንጎዳለን። ጥሩ ነገር መመኘት እንዳለ ነው፣ ግን ደግሞ ምኞትና ማግኘት አንድ አይደለም። እንዳልኳቸው ከ100 ለምሳሌ 10% የምንፈልጋቸውን ብዙ ነገሮች አሉ የኛ መስፈርቶች። እንደ 10ሩን እንኳ ከ10ሩ ሰባት ከሞላ አሪፍ ነው። እነዚያን ሶስቱን ደግሞ እንደምንም አድርጋችሁ እናንተ እንዲያስተካክል ማድረግ ትችላላችሁ። ወይም ደግሞ ሰባቱን ጥሩ አግኝታችሁት በአንድ ነገር ቢበድላችሁ ያን ሰባቱን ዴልተን ማጣላት የለብንም። ከራሴም ስህተት ነው የምነግራችሁ እዚህ ጋር ሙሉ ሰው የለም። በቃ በአንድ ነገር ይበድላችኋል። ግን እናንተ ስትገቡ ያንን ነገር ጥሩን ነገር ሙሉ በሙሉ ይሆናል ሳይሆን ያደረግላችሁን ጥሩን ነገር አልሐምዱሊላህ ብላችሁ እሱንም አመስግናችሁ ሌሎች ደግሞ የቀሩትን ነገሮች ቀስ እያላችሁ ያንን ነገር እንዲያደርግ እናንተም እሱም በቃ እየተመካከራችሁ እነዚያን የጎደሉ መስፈርቶች ለማሟላት መሞከር፣ ባይሟሉም ደግሞ ቀስ እያደረግን በመታገስ እሱ ሲናደድ እኛ በመብረድ፣ እኛ ስንናደድ እሱ በመብረድ ህይወታችንን መምራት ነው እንጂ ማንም ሙሉ ሰው የለም ማለት ነውና ስለዚህ ብዙ ሰው እንግዲህ እንደምትመለከቱት ይጋባል፣ ይፋታል፣ ይጋባል፣ ይፋታል። ሚዲያ ላይ ተውት በቃ። በዛ ላይ ደግሞ ትዳር ሳንገባ እኛ በሰው ህይወት ብቻ እነሱ ለ view ብለው የሚያመጡትን ነገር ሁላ እኛ በቃ ልባችን ቆሰለ፣ ፈራን፣ እከሌም አልሆናት በማለት የራሳችንን ሰው የሚመጡልንን ሰዎች እየገፋን ዝም ብለን እድሜ ልካችንን በስደት ስንቃጠል እንኖራለን። እና የእውነት እምላችሁ እድሜያችንን ሳንቦርቅበት፣ እኔ ትናንትና በዚሁ አንድ አጋጣሚ ልንገራችሁ። ትናንትና መዝናኛ ቦታ ሰዎች ጋር ሄደን እኔ መሻላ ልጆቹም እንደ ጓደኛ ነው የማያቸው። በቃ ደስ ይላሉ። ብዙ ጊዜ አልሄድም እንጂ እነሱ ጋርና እንደዚህ ዥዋዥዌ እየተጫወትን ማለት ነው። ዥዋዥዌ እየተጫወትን በመሀል ካለሁበት እንዲሁ ወላሂ ማለት ነው እንዲሁ አይምሮዬ እንዲሁ ብክል ያደረገኝ በቃ የሆነ ሳያቸው እነሱን እየቦረቁ ነው። እኔ በሰዓቱ እየተጫወኩ ነው እነሱ ጋር፣ አንደኛው ተሰቀየ እነሱ ጋር እኩል እንትን እያልን እየተጫወኩ በመሀል በቃ ክልብሽ አለብኝ። ወላሂ ነው የምላችሁ። ቤተሰቦችን አስታወስኩኝ። በቃ እንደዛ አልብሰዋቸው በቤተሰብ ዙሪያ የሚፈልጉትን ነገር ከቤተሰብ ጠይቀው እንደዛ እንደዛ እያሉ ያሉትን ህይወት ሳስብ እኛ እኮ በቃ ቤተሰብ ጋር ሄደን እኮ የከሌ መባላችን ያ ሁሉ ቀረ። በቃ ቤተሰብ ጋር ሆነን ሰርግ የምንሄደው፣ አንዳንድ ነገሮች የምንውለው እነሱ ጋር፣ በዓል የምንሄደው፣ ከቤታችን የምናከብረው፣ ከዘመድ ጋር የምንገናኘው፣ ገበያ ላይ ሆነ ከማንኛው ቦታ በቃ ከቤተሰብ ጋር የነበረን ነገር በቃ በባዶ በከንቱ ስደት ያለፈ። ከአሁን በኋላ እንግዲህ እኛ ልጅ ወልደን የልጅ እናት ነው እንጂ የምንሆነው ከአሁን በኋላ ያ ህይወት የለንም እና ትንሽ ናት ያቺ ያሳለፍ ነው የተባልነው። አንዳንድ ሰዎች እንዲሁም በዙሪያችሁ ታስታውሳላችሁ እና እነዛንም ታያላችሁ። ብቻ ግን መለስ ብዬ አልሐምዱሊላህ ለኩልሃል እኔ ስደት ላይ ብሆንም ቦርቄ ባላሳልፍም ምንም የጎደለብኝ ነገር የለም። ሙሉ ጤነኛ ነኝ። እየሰራሁ ገንዘብ እያገኘሁ ነው። አልሐምዱሊላህ ቤተሰቦችም እስካሁን ሰላም ናቸው። ካሁን በኋላ ያለውን ግን አላህን ተጠብቀ ቤተሰቦችን በሰላም እንዲያገኝ ብዬ በቃ ከዛ እንዲሁ ሴትዮዋ መጣ ምን ሆነሽ ነው እስከምትለኝ እንዲሁ በመሀል አልኳቸው። ወላሂ ነው የምላችሁ እና ያ ነገር ስላለ ያው ብዙዎቻችን ተስፋ የምንቆርጠው በሰው ህይወት ስለሆነ በሰው ህይወት እዚህ ሚዲያ ላይ በሚደረገው ነገር እውነት መስሏችሁ እውነትን ቢመስላችሁ የእነሱ ህይወት የእናንተ አይደለም። ድራማውንም ደግሞ አይታችሁ እናንተ መጎዳት፣ መበሳቆል ወይም ደግሞ መናደድ በቃ የኔም ቢሆን እንዲህ ነው ማለት የለባችሁም። ጥሩ ነገርም ስታዩ ደስ ይበላችሁ። ነገር ግን የእናንተ ህይወት እንደነዛ እንደ ድራማው ካልሆነ ብላችሁ ህይወታችሁ ማበላሸት የለባችሁም። እነዚህ አበባ ሁልጊዜ እያመጣ ያንቺ ባል አበባ የማይሰጥ ከሆነ ምን ያደርጋል ብለሽ እሱን ሰው ልትቀየሚ ወይም ደግሞ አበባ ካላመጣ ብለሽ እንትን የምትይው አይደለም። አበባ አምጥቶላቸው ራሱ የሚያቃጥላቸው ስንት ሰዎች አሉ። በራሷ ብር የሚጫወትባት ብዙ ሰው ስላለ ለዛ ለማለት ያክል ነው ውዶች። በተረፈ ወዳችኋለሁ፣ አከብራችኋለሁ። እንግዲህ እና አላዛር ደስ ይላሉ፣ በዚሁ ይቀጥሉ የምትሉ comment ላይ ያስቀምጡልኝ። በጣም ደስ ይላል እና ተዋደዱ፣ ተፋቀሩ፣ ህይወታችን ይመር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like share እንዳትረሱ።